ሶላት ሲሰገድ ፋቲሓ ብቻ ነው የሚቀራው ወይስ እንደ ፈርድ ሶላት ተጨማሪ ቁርአን መቅራት አለብን? ሁሉም ሶላቶች ላይ ከፋቲሓ በኋላ ሱራ ወይም አንቀጾችን መቅራት ተወዳጅ ነው። አንዳንድ ሱና ሶላቶች ላይ ምን መቀራት እንዳለበት ወይም ምን ቢቀራ እንደሚወደድ ነቢዩ ሰላቱ ወሰላም አስተምረዋል። ፈጅር ቀብልያ ላይ قل يا أيها الكافرون፣ قل هو الله أحد፣ መግሪብ ባዕድያ ላይ قل هو الله أحد፣ እንደዚሁ قل يا أيها الكافرون እና قل هو الله أحد፣ ዊትር ላይ እንደዚሁ ሱረቱል አዕላ፣ قل يا أيها الكافرون እና قل هو الله أحد እንድንቀራ አስተምረውናል። በዚህ መልኩ ይሄ ቢቀራ ይሻላል፣ ሱናው ይሄ መቅራት ነው የተባለላቸው ሱና ሶላቶች ላይ ከፋቲሓ በኋላ ተወዳጅ የሆነውን እንቀራለን። የዙህር ቀብልያ ባዕድያ ላይ፣ የዒሻ ባዕድያ ላይ፣ አዱሓ ላይ፣ ሌሎችም ሱና ሶላቶች ላይ የፈለጉትን ያክል የፈለጉትን ሱራ የፈለጉትን አንቀጽ መቅራት ይቻላል። ቢተው ችግር የለውም። ሁሌ መተው ባይመከርም። ሌላኛው ጥያቄ ከካፍር ሙስሊም ካልሆነ ሰው ጋር አብሮ ምግብ መመገብ በኢስላም እንዴት ይታያል? ምግቡ ሐላል እስከሆነ ድረስ አብረው ሲበሉ ካፍር ከመሆኑ አንጻር እሱ የሚሰራቸው ሌሎች ወንጀሎች እስከሌሉ ድረስ፣ አብሮ ኸምር እስካልጠጣ ድረስ፣ ማዕዱ ላይ የአሳማ መሰል የሆኑ የተከለከሉ የአሳማ ስጋ መሰል የሆኑ የተከለከሉ ነገሮችን ቀላቅሎ እስካልበላ ድረስ ምግቡ ሐላል ከሆነ በጊዜው በቦታው ወንጀል ከሌለ ችግር የለውም። በተለይ በዚህ መልኩ እሱ ጋር መቀራረቡ እስላምን እንዲያውቅ እንዲወድ ያደርጋል የሚባል ንያ ከተጨመረበት፣ ለእስላምና ለሙስሊሞች ግልጽ የወጣ ከልክ ያለፈ ጥላቻ ኖሮት ባገኘው አጋጣሚ እስላምን ሙስሊሞችን ለማጥቃት የሚሞክር ሰው ካልሆነ፣ በማህበራዊ ጉዳዮች መገናኘት በመልካም መኗኗር ችግር የለውም። በዲን ምክንያት ከሀገር እስካላፈናቀሉ፣ ሙስሊሙን ለማጥቃት የሚችሉትን ሁሉ የሚጥሩ እስካልሆኑ ድረስ፣ ወከዛልክ እንዲህ አይነት ችግሮች ባይኖሩ እንኳ ኸምር ያለበት ቦታ ላይ ሄዶ ሙስሊሙ ባይጠጣ እንኳ ሱፍራው ላይ ማዕዱ ላይ ኸምር አስካሪ መጠጥ ካለ ይህን አብሮ መብላቱ የተከለከለ ይሆናል። መሰል የሆኑ አብረው ተያይዘው ሊመጡ የሚችሉ ወንጀሎች እስከሌሉ ድረስ ሐላሉን ምግብ ወንጀል በሌለበት መልኩ አብሮ መመገብ ችግር የለውም። ሌላኛው ጥያቄ